የህንፃው የወለል ስፋት የሚሸፈን አንድ ትልቅና ተከታታይ የሆነ የተጠናከረ ኮንክሪት ንጣፍ reinforced concrete slab mat ወይም raft footing ይባላል። ይህ ንጣፍ ሁሉንም የህንፃዎች አምዶች፣ column እና ግድግዳዎችን፣ wall ኦችን ይደግፋል። መቼ ጥቅም ላይ ይውላል? Mat footing ከግለሰብ footing ኦች isolated footing ኦች ይልቅ የሚመረጥባቸው ዋና ዋና ምክንያቶች አሉት። ዝቅተኛ አፈር የመሸከም አቅም low bearing capacity፣ የአፈሩ የመሸከም አቅም በጣም ደካማ ሲሆን እና የህንፃውን ጭነት ለመሸከም እያንዳንዱ አምድ ትልቅ ቦታ የሚያስፈልገው ከሆነ ይሄ ይመከራል። የ footing ስራ መደራረብ፣ የሁሉንም ግለሰቦች footing ኦች ድምር ስፋት ከጠቅላላው የህንፃው ወለል ስፋት 50% በላይ ሲሆኑ raft footing በመጠቀም የበለጠ ኢኮኖሚና ቀልጣፋ ይሆናል። ልዩነት ያለው ዝግመተ ለውጥ differential settlement የሚያጋጥም ሲሆን የአፈሩ ሁኔታ ወጥ ሳይሆን የተለያየ የመሸከም አቅም ሲኖረው raft footing ጭነቱን በሰፊ ቦታ ላይ በማሰራጨት የህንፃውን ክፍሎች እኩል እንዲሰምጡ እና የዝግመት ለውጥ ልዩነት differential settlement ለመቀነስ ይረዳል። Raft footing ወይም mat foundation። ከፍተኛ የከርሰ ምድር ውሃ high water table፣ የከርሰ ምድር ውሃ ደረጃ ከፍ ያለ ከሆነ raft footing ትልቅ ክብደት ስላለው የውሃ መነሳሳት ኃይልን ለመቋቋም ይረዳል። ከባድ ጭነት ያላቸው ህንፃዎች፣ ባለ ብዙ ፎቅ እና ከፍተኛ ጭነት ያላቸው ህንፃዎች ላይ ብዙ ጊዜ ጥቅም ላይ ይውላል። Raft footing አይነቱ types of mat foundation። Raft footing እንደ ጭነቱ እና እንደ አፈሩ ሁኔታ በተለያዩ ቅርጾች ይገነባሉ። የተለመዱ አይነቶች የሚከተሉት ናቸው። ጠፍጣፋ ንጣፍ flat plate mat በጣም በቀላሉ አይነት ሲሆን መላው footing ወጥ የሆነ ውፍረት አለው። አምዶች በአንጻራዊ ሁኔታ እኩል ርቀት ላይ ሲሆኑ እና ጭነቱ ቀላል ሲሆንም ጥቅም ላይ ይውላል። በአምዶች ስር የጠለቀ ንጣፍ plate thickness under columns፣ የንጣፉ ውፍረት በአምዶቹ ስር እየጠለቀ ይሄዳል። ይህ በአምዱ ዙሪያ የሚፈጠረውን ቡጢ መቆርቆር punching shear እና የመታጠፍ ኃይል bearing moment ለመቋቋም ይረዳል። ባለ ሁለት አቅጣጫ ጨረር እና ንጣፍ two way beam and slab wolf slab። Raft footing በጨረሮች beam የተጠናከረ ሲሆን በእነዚህ ጨረሮች ከአንድ ወይም ከ column ወደ column ይዘልቃሉ። ይህ አይነት ለከባድ ጭነት እና አምዶች በርቀት ሲቀመጡ የበለጠ ጠንካራ መፍትሄ ይሰጣል። ሶስተኛው የ raft footing ግንባታ ዝርዝሮች construction details፣ የቦታ ዝግጅትና ቁፋሮ excavation፣ የሚፈለገው የ raft ስፋት እና ጥልቀት እስኪደርስ ድረስ ቁፋሮ ይካሄዳል። የግንባታው ወለል ጠንካራና የተስተካከለ መሆን አለበት። ንጹህ ኮንክሪት ንብርብር PCC layer፣ ከመሰረቱ ስር 5 እስከ 10 ሴንቲሜትር ውፍረት ያለው ንጹህ ኮንክሪት ይነጠፋል። Lean concrete ማለት ነው። ይህም ለብረት ስራው ንጹህና ደረጃውን የጠበቀ መሰረት ይሆናል። ብረቱን ከዝገት ይከላከላል። የብረት ማጠናከሪያ reinforcement፣ raft footing በመሰረቱ ከላይና ከታች ሁለት የብረት ንብብሮች double mesh አሉት። ከመሬት ከ5 ሴንቲሜትር በላይ ያለውና የታችኛው የብረት bottom reinforcement በአፈሩ የመነሳት ኃይል ምክንያት ለሚፈጠረው አዎንታዊ መታጠፍ positive moment ዋና ተሸካሚ ነው። የላይኛው ብረት top reinforcement በአምዶቹ እና ስር እና በመሀል ላይ ለሚፈጠረው አሉታዊ መታጠፍ negative moment ነው። ብረቶቹን በቦታቸው ለመያዝ spacer ወይም ቼር የሚባሉ ትንንሽ ብረቶች ጥቅም ላይ ይውላሉ። የታችኛውን bottom bar እና top bar እንዳይገናኙ ቼር ያስፈልጋል። ሽፋን ከ clear cover ያስፈልገዋል። የመሬት ስር መሰረት ሲሆን ብረቱን ከአፈርና ከእርጥበት ለመከላከል ቢያንስ 5 ሚሊ ሜትር ወይም 50 ሚሊ ሜትር ወይም 5 ሴንቲሜትር ሽፋን ያስፈልጋል። Concrete cover ከየት ነው? ከላይ፣ ከታች፣ ከጎን ሁሉንም ዙሪያውን concrete cover ከ5 ሴንቲሜትር ያስፈልገዋል። ኮንክሪት ለመሙላት ኮንክሪት በአንድ ጊዜና በተከታታይ መፍሰስ አለበት፣ መሞላት አለበት። ትልቅ ቦታ ስለሆነ የግንባታ መገጣጠሚያ construction joint አስፈላጊ ከሆነ አስቀድሞ በዲዛይኑ መወሰን ይኖሩበታል። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እንዲደርሳችሁ subscribe ያድርጉ፣ የደወል ምልክቷንም ይጫኑ። እስከምንገናኝ ሰላም።